ጥያቄ ያቀረበ ካለ ባውቅ ነው፣ ለማወቅ ነው፣ ለሌላ ነገር አይደለም።
አይደለም፣ ለማወቅ አይደለም የገባው ነው። ይሄ ትምህርታችሁ ቅዱስ ውጪ ነው ለማለት ነው የገባው።
የምር ለማወቅ ነው።
Okay፣ እኛም እድል ስንሰጥ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት ካለ ኑና ሞግቱን ብለን ነው እድል እየሰጠን ያለ ነው። ስለዚህ ይሄ ትምህርት ከመጽሐፍ ቅዱስ ውጪ ነው ብለህን ስለሆነ የገባኸው በመጽሐፍ ቅዱስ ማስረጃ እንድናወራ ምን ማለት እንደሆነ ንገረን። ካልሆነ ግን ጊዜ አናቃጥል።
So እሺ፣ አሁኑ እመቤታችን ነው የሚለው በሰማይ ላለ ሰው ሊሆንም ላይሆንም ይችላል። Which is እርግጠኛ የሆነ ነገር አይደለም። እኔ የተረጋገጠ ወደ ሰማይ አንድ እንኳን የጸለየ ሕያው በሰማይ ላለ ሰው አንድ የጸለየ ሰው ነው የፈለግኩት።
አንድ ሀሳብ ጊዜ ከምናባክን በቅዱሳን ምልጃ ታምናለህ ናኦድ?
ሌላ ነገር በምድር ሳሉ ይለምናሉ፣ ይማለዳሉ፣ ችግር የለም።
በቅዱሳን ምልጃ ታምናለህ ወይ? ጥያቄ በቅዱሳን ምልጃ ታምናለህ ወይ ነው።
በምድር ያሉት ያ በምድር ያሉት ምልጃን አቅርበዋል።
በቅዱሳን ምልጃ ታምናለህ ወይ? ጥያቄ ምልጃን አቅርበዋል አይደለም ያልኩ። በቅዱሳን ምልጃ ናኦድ ታምናለህ ወይ?
የእኔ መልስ ደግሞ በምድር ያሉት ያቀርባሉ፣ በሰማይ ያሉት ግን ማቅረብን አይችሉም ነው። እሱ ነው እንጂ ሌላ ነገር
በጣም በነገራችን ላይ ያሳዝናል። ለዚህ አሁን ለምናገረው ንግግር ይቅርታ ናኦድ፣ በቁም ነገር ለመሳደብ ፈልጌ ሳይሆን አባባሉን ግን ልጠቀመው፣ ይቅርታ የኔ ተወዳጆች። አንድ ሞኝ የተከለውን ሺህ ብልህ አይነቅለውም ይባላል። አሁን ናኦድ ያነሳው ሀሳብ ከሞቱ በኋላ በህይወት እያሉ ምናምን ምናምን የሚለው ሀሳብ በነገራችን ላይ በቅዱሳን ምልጃ ጋር ተያይዞ በቤተ ክርስቲያን የሚሰጠውን የመጽሐፍ ቅዱስ ማስረጃ ለመሸሽ አንዳንድ ሰነፍ የሆኑ ሞኝ የሆኑ ፕሮቴስታንት የሆኑ ሰዎች ያነሱት ሀሳብ እንጂ መጽሐፍ ቅዱስ መሰረት ያለው ነገር አይደለም። በነገራችን ላይ ምን ያክል ስህተት እንደሆነ ላሳይ ነው፣ ለሌላው ጊዜ እንዳትጠቀሙ ይሄን ቃል። Okay፣ ምንድን ነው ያልከኝ? በቅዱሳን ምልጃ ታምናለህ ወይ ስልህ በምድር ከሆነ ቅዱሳን በምድር ምልጃን ያቀርባሉ፣ በሰማይ ከሆነ ግን ቅዱሳን ምልጃን ምን አይሉም ነው ያልከኝ።
ምልጃን አያቀርቡም።
Thank you፣ በጣም ጥሩ።
አቅርቡልኝ ያለ አንዳች እንኳን ሰው ባገኝ ደስ ይለኛል።
በጣም ጥሩ። አንድ ያልተረዳውን ነገር እዚህ ጋር ላስረዳ፣ ለሌላው ጊዜ እንዳትታለል። እሺ ነው። ቅዱስ የምንለው በመጀመሪያ አምላካችን እግዚአብሔርን ነው። የእርሱ ቅድስና የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ቅዱሳን የምንለው ግን በጸጋ ቅድስናን ገንዘብ ያገኙትን ቅዱሳን መላእክትና ቅዱሳን ሰዎችን ነው። ስለዚህ ቅዱሳን ስንል ሰዎችን ብቻ የሚያጠይቅ አይደለም። ቅዱሳን ስንል መላእክትንም የሚያካትት ነው። አሁን ያንተ የዋህነት እና ይህን ትምህርት ያስተማሩም ሰዎች ደግሞ ሞኝነት ምንን ፈጠረ? ቅዱሳን የሚለውን ሀሳብ ላይ መላእክትን ነጥላችሁ ሰዎችን ብቻ ተመለከታችሁ። ይሄ በጣም ስንፍና ነው። Okay፣ so በቅዱሳን ምልጃ ታምናለህ ወይ ስልህ በህይወት ካሉ በህይወት ከሌሉ የሚል ሀሳብ ነው ያቀረብክልኝ። ቅዱስ ለምሳሌ መላእክት ይሞታሉ ናኦድ?
ኧረ በፍጹም።
አይሞቱም። You see፣ ስለዚህ ስለ ቅዱሳን ምልጃ ስናወራ ቅዱሳን ስንል ቅዱሳን መላእክትንም ቅዱሳን ሰዎችንም የሚያካትት ስለሆነ ይሞታሉ ከሞት በኋላ ከሞት በፊት የሚባል ነገር common ሆኖ አይቀርብም። ለምን? መዋቲነት ይሄ ሞት ያለው በሰው ልጆች ዘንድ ነው። በቅዱሳን መላእክት ዘንድ ደግሞ ሞት የሚባል ነገር የለም። ስለዚህ ስለ ቅዱሳን ምልጃ ስናወራ ግን in common ቅዱሳን የሆኑ ሰዎችና ቅዱሳን የሆኑ መላእክት ስለሚያቀርቡት ምልጃ እንጂ በመጽሐፍ ቅዱስ ሀሳብ የምናወራው ቅዱሳን ሰዎች ይሞታሉ ወይስ አይሞቱም፣ ወይስ ቅዱሳን መላእክት ይሞታሉ ወይስ አይሞቱም የሚል ሀሳብ አይደለም የተነሳው። So ቅዱሳን ስንል ቅዱሳን ሰዎችንም ቅዱሳን መላእክትንም ነው። በቅዱሳን ምልጃ ታምናለህ ወይ ስልህ brother የመለስክልኝ መልስ ምንድን ነው? አይ በምድር እያሉ ያቀርባሉ፣ ከሞቱ በኋላ ደግሞ ማን በምድር እያሉ ያቀርባሉ፣ አዎ ከሞቱ በኋላ ደግሞ አያቀርቡም የሚል የሞኝ ሀሳብ ነው። So አሁን በደንብ ግልጽ አድርጌልሃለሁ። ቅዱሳን ስንል ቅዱሳን መላእክትንም ቅዱሳን ሰዎችንም ነው ቅዱሳን የምንለው። So አሁንም ደግሜ እጠይቃለሁ፣ በቅዱሳን ምልጃ ታምናለህ ወይ? ቅድም ስጠይቆ ሰምታችኋል። መላእክት ምን አይሉም? አይሞቱም። Okay፣ በቅዱሳን ምልጃ ታምናለህ ናኦድ?
ያ በብሉይ ኪዳን መላእክቶች ሲማልዱ ታይተዋል። ምንም የሚካድ ነገር አይደለም። በአዲስ ኪዳንም
የጠየኩት ጥያቄ በቅዱሳን ምልጃ አንተ ታምናለህ ወይ?
ያ የኃጢአትን ስርየት አይሰጡም። የኃጢአትን ስርየት አይሰጡም፣ አያሰጡም።
አምልጦ እሺ፣ ቆይ ቆይ ናኦድ፣ አንተ ታምናለህ በቅዱሳን ምልጃ?
እኔ እኮ ነገርኩ ቅድም፣ በምድር ሳሉ ሊለምኑ ይችላሉ፣ ሊያማልዱ ይችላሉ። ግን
ቅዱሳን የምንለው ቅዱሳን ሰዎችንና ቅዱሳን መላእክትን ነው። ናኦድ ምን ሆነ ነው? በምድር ሳሉ አትበለኝ። እያወራን ያለነው ስለ ሰዎች ብቻ አይደለም፣ ስለ መላእክትም in common ነው እያወራን ያለነው ቅዱሳን ስንል። ስለዚህ ቅዱሳን ስል መላእክትን በምድር እያሉ ምናምን እያሉ ማዛግና መቀለድ እኮ አግባብ አይደለም። ምን አይነት እስቲ ሁላችሁ እንዴ እያላችሁ ጻፉ ትላለህ። ናኦድ በቅዱሳን ምልጃ ታምናለህ ወይ? የጠየኩ አዎ አምናለሁ ወይ አይ አላምንም የሚል ምላሽ የሚያሰጥ ጥያቄ ነው። በቅዱሳን ምልጃ ታምናለህ?
አይ፣ እኔ አላምንም።
አታምንም። ቅዱሳን ምልጃን አያቀርቡም የሚል ሀሳብን መጽሐፍ ቅዱስ ይናገራል።
አዎ፣ ሞት ስለከለከላቸው ያለ ዕብራውያን ላይ የሚናገር ቃል አለ እንጂ ሞት የከለከላቸው
አዎ፣ የብሉይ ኪዳን ካህናት።
ያ
አዎ፣ ስለ ብሉይ ኪዳን ካህናት። አዎ፣ እሱ ክፍል የሚናገረው በብሉይ ኪዳን የነበሩ ካህናት መዋቲ እንደሆኑ፣ ሞት ስለከለከላቸው የሰው ልጅ ለዘላለም ማስታረቅም አቅም እንዳልነበራቸው አድርጎ ይናገርና በንጽጽር ደግሞ ዘላለማዊ ሊቀ ካህናችን ክርስቶስ ኢየሱስ አንድ ጊዜ በቆረሰው ስጋ አንድ ጊዜ ባፈሰሰው ደም የሰው ልጅ ለዘላለም እንዳስታረቀ ይናገራል። የኔ ጥያቄ አሁን ቅዱሳን መላእክትና ቅዱሳን ሰዎች ምልጃን እንደማያቀርቡ የሚናገር የመጽሐፍ ቅዱስ ማስረጃ አለ ወይ? ሞት ሞት እንዳትል አሁንም፣ ምክንያቱም መላእክት ምን አይሉም ብለናል፣ አይሞቱም። ስለዚህ የማይሞቱትን መላእክት ምልጃን እንደማያቀርቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። ምን ላይ ላውጣ?
Okay፣ የመላእክትን ምልጃ ማቅረብ አለማቅረብ እኔ ብዙም እንትን አይደለም። Because በብሉይ ኪዳን ሲያቀርቡ ያየነው ነገር ስለሆነ ነው። ግን እሱ ሳይሆን እንደ አዲስ ኪዳን ግን አሁን ወደ መላእክቱ ገባ።
ማስረጃ አለ የለም ነው?
ሰዎች የተባሉት ቅዱሳን አያማልዱም?
ማስረጃ አለ ወይስ የለም ነው? መጽሐፍ ቅዱስ ማስረጃ አለ? እኔ ለጠየኩ
ምን አልከኝ?
መጽሐፍ ቅዱስ ማስረጃ አለ ወይስ የለም? እኔ ለጠየኩ።
ዕብራውያንን ጠቀስኩልህ እኮ ሞት ስለከለከላቸው የሚለውን።
ቅዱሳን መላእክት ይሞታሉ?
Okay፣ አሁን ወደ መላእክት እንግባ። የሰዎቹ
ወደ መላእክት አልገባንም። ወደ መላእክት አልገባንም። ቅዱሳን መላእክት ይሞታሉ ወይ እያልኩ mention ማደርግ
አይሞቱም። ቅድም እኮ አይሞቱም አልኩ።
ይቅርታ፣ ስንት ዓመት ነው?
21 ዓመት።
21 ዓመት ነው። So በጣም too young፣ ነገሮችን ለመረዳት በጣም active የሆንክ ሰው ነህ። በጣም ወጣት ነህ brother። ስለዚህ please አይደለ የሆነ እንደ ህፃናት አትሁንብን፣ ማለት ነገሮችን ቶሎ ተረዳ እንጂ። አሁን ስለ ምልጃ ስናወራ፣ ስለ ቅዱሳን ምልጃ ስናወራ in common ስለ ሰዎች ብቻ ነጥለህ አታውራ። ለምንድን ነው እንደዚህ ያልነው? ቅዱሳን ስንል ቅዱሳን ሰዎችና የቅዱሳን መላእክት ህብረት ነው ቅዱሳን የምንለው። ቅዱሳን የምንለው ያንን ነው። Okay፣ ስለ ቅዱሳን ስናወራ ስለ ቅዱሳን መላእክትና ስለ ቅዱሳን ሰዎች ነው የምናወራው። Okay፣ ዕብራውያን 7 ስታነሳ ምን ብዬ ነግሬሃለሁ? ዕብራውያን 7 ላይ በንጽጽር እያስቀመጠ ነው። በብሉይ ኪዳን የነበሩ ካህናት ሞት እንደከለከላቸው፣ የሰው ልጅ ለዘላለም ማስታረቅ እንዳልቻሉ፣ ነገር ግን ዘላለማዊ የሆነው ሊቀ ካህናችን ክርስቶስ ኢየሱስ ደግሞ በመስቀል ተሰቅሎ፣ okay፣ አንድ ጊዜ ስጋውን ቆርሶ ደሙን አፍስሶ ለዘላለም አንድ ጊዜ ባቀረበው የቤዛነት አገልግሎት ለዘላለም የሰው ልጅ ከራሱ ጋር፣ ከባህሪ አባቱ ከአብ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር እንዳስታረቀ ይናገራል። አሁን እያወራን ያለነው ቅዱሳን ናውድ ሳልጨርስ አታውራ ናውድ፣ please እባክህን።
ስለከለከላቸው የሚለው ሞት ስለከለከላቸው የሚለው አይ፣ ሞት ስለከለከላቸው የሚለውን ትቀበለዋለህ?
አሁንም ሳልጨርስ አታውራ please።
እንደማያማልዱ ሞት የከለከላቸው
አሁን ስለምን እያወራው ነበር? እስኪ ንገረኝ። አሁን ምን ላወራህ ነበር?
ዕብራውያንን ጠቀስክልኝ።
እስኪ አሁን አይደለም፣ ምን ላወራህ ነበር?
ያ ዕብራውያንን ጠቀስክልኝ።
እኔ አሁን
ስለከለከላቸው ለዘላለም አያስታርቁም ነው።
No እሱን እርሳው። አሁን እኔ ምን ላወራህ ነበረ? ይኸውልህ ናውዲ፣ ማንኛችንም ለእምነታችን ቀናኢ ነን።
ያ በቃ ግን ልውጣ በቃ።
ለእምነት ቀናኢ የሆነ መጥተህ ሊሆን ይችላል። ግን እኔ አውርቼ ሳልጨርስ ነገሩን ሳታደምጠኝ ስለምን እያወራሁህ እንደሆነ ሳትረዳ የሆነ ነገር ድንገት ብልጭ ሲልብህ ድንገት መናገሩ ይህ ፍሬያማ አያደርግም። እሺ ናውዲ፣ እታች ያሉ ሰዎችንም ፍሬ እንዲያፈሩ አያደርግም። እኔ እናንተንም ፍሬ እንድናፈራ አያደርገንም። አሁን የምታቀርባቸው ሀሳቦችና እኔ እያቀረብኩልህ ያለው ጥያቄ ለየቅል ነው ናውዲ፣ ለየቅል። ስለ ቅዱሳን ምልጃ ስጠይቅህ ስለ ቅዱሳን ሰዎችና ስለ ቅዱሳን መላእክት in common፣ okay፣ ስለ እነሱ ነው እየጠየቅኩ ያለሁት። ሞት ሞት የምትለኝ ከሆነ ጌታ ኢየሱስ።
አይ መላእክትና ሰዎች ግን አንድ አይደሉማ። አንድ ናቸው እንዴ? ፈለገ፣ መላእክት የሰው ዘር የላቸው፣ ስጋን የለበሱ አይደሉም፣ የተለያዩ ናቸው አይደል? መጀመሪያ በሰውኛው እንስማማ። የሞተ ሰው ለዘላለም አያስታርቅም አይደል? ዕብራውያን ላይ እንደሚለው እንተማመን። እሱ የእኔ ጥያቄ እስካሁንም አልተመለሰልኝም። በሰማይ ላሉት ጸሎት እንዲቀርብ አንድ ያቀረበ ሰው ስለ የማርያምን የቅድሙን እመቤታችን የሚለውን አመጣል። እሱ መልስ ይሆናል። እሱ መልስ ከሆነ okay ልውጣ ነው። አይ በቃ ፈለገ ሰላም ዋል።
Please እባካችሁን guys፣ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። ናኦድ ምናልባት እየሰማኝ እንደሆነ I hope ተስፋ አደርጋለሁ። ቢቻል ለሌላው ጊዜ በቂ የሆነ የመጽሐፍ ቅዱስ ማስረጃዎች ሳይኖሩ ቢቻል ለመወያየት ባትገባ ጥሩ ነው። በቂ የሆነ የመጽሐፍ ቅዱስ ማስረጃዎች ደግሞ ሳይኖሩህም ችግር የለውም። የሳትካትን ሀሳብ ደግሞ እናሳይህ ብለንም ደግሞ ለማስረዳት ስንሞክር ደግሞ ማድመጥ ደግሞ አለብህ። አይ አላዳምጥም፣ የሆነ ነገር ብልጭ ሲልብኝ ቆይ ላውራ፣ ከዛ እሺ የመጽሐፍ ቅዱስ ደግሞ ማስረጃ አምጣ ስትባል ደግሞ አይ ቅድም እኮ የጠየኩ አይ ይሄ እኮ እንደዚህ እና ይሄ ጥሩ አይደለም። ሌላው ጊዜ I hope በደንብ የተለያዩ ሀሳቦችን ማንሸራሸር ስትጀምር፣ ከተለያዩ ሰዎች ጋር discuss ማድረግ ስትጀምር ተስፋ አደርጋለሁ የተሻለ መረዳት የተሻለ የመነጋገሩን ደግሞ ክህሎት እያዳበርክ እንደምትሄድ ተስፋ አደርጋለሁ። እኔ ስላልፈለኩ ነው። I know ምንም እየተግባባን አይደለም። Just ውረድ ምናምን ማለቱ ነው እኔ ያልፈለኩትም። እና ባጭሩ ሌላው ጊዜ ምን አለ መሰላችሁ፣ ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ለምሳሌ አንድ ሰው ይሄ ትምህርት ከመጽሐፍ ቅዱስ ውጪ ነው ብሎ ሲመጣ ከመጽሐፍ ቅዱስ ውጪ ለመሆኑ proof ማድረግ አለበት። ከመጽሐፍ ቅዱስ ውጪ ለመሆኑ proof ማድረግ አለ። ለምሳሌ መስረቅ መጽሐፍ ቅዱሳዊ ያልሆነ ነገር ነው ሲል አንድ ሰው መጽሐፍ ቅዱስ መሰረት አለው። እንዲህ ምን ላይ ደግሞ እንደዚህ የሚል ሀሳብ አገኘ ቢባል መጽሐፍ ቅዱስ በቀጥታ አትስረቅ እንደሚል መናገር ይችላል። ይኸው እዚህ ክፍል ላይ መጽሐፍ ቅዱስ አትስረቅ ይላል፣ እናንተ ግን እየሰረቃችሁ ነው። ይሄ ደግሞ መጽሐፍ ቅዱስ የሆነ ነገር አይደለም የማለት ሞራሉ አለው። ከዛ ውጪ ግን ምንም አይነት መጽሐፍ ቅዱስ የመሰረቱ ሳይኖር ከእንደገና ደግሞ እኔ ደስ ያለኝን ነገር ልናገር፣ እንደዛ መሆን የለበትም ነው። አንተ ምንም አይነት የመጽሐፍ ቅዱስ ጥቅሶችን ሳትጠቅስ እኛ ጥቅሶችን እያወጣን እየሰጠን ለነዛ ምንም አይነት response ኦችን ሳትሰጥ ደስ ያለኝን ብቻ ልናገር ከሆነ ይሄ ጥሩ አይመጣም። አንተ ያልተረዳሃቸውን ነገሮች አሁንም ደግሜ ልናገር። እዚህ ውስጥ ያላችሁ ፕሮቴስታንት እህቶች ወንድሞቼን በደንብ አድርጋችሁ አዳምጡኝ። ቅድምም ብያለሁ፣ አንድ ሞኝ የተከለውን ሺህ ብልህ አይነቅለውም ይባላል። ስለ ቅዱሳን ምልጃ ስናነሳ በቅዱሳን ምልጃ ጋር ተያይዞ ለሚነሱ ሀሳቦች በፕሮቴስታንቱ ቤት በጣም ሞኝ የሆኑ ሰዎች የተከሉት አንድ ተክል አለ። ያ ደግሞ ምንድነው? አይ ከሞቱ በኋላ ነው ምናምን ያሉ ምልጃን ያቀርባ ከሞቱ በኋላ ግን አያቀርቡ ምናምን የሚሉ ሀሳቦች የሚናገሩ ሰዎች አሁን ላይ ብቅ ብቅ ማለት ጀምረዋል። እና ሌላ አይነት ብልሃት ካላችሁ ወይ ሌላ አይነት መፍትሄ ብታዘጋጁለት ብታበጁለት። ለምን ነው እንደዚህ ያልነው? ቅዱሳን የምንላቸው ቅዱሳን ሰዎችን ቅዱሳን መላእክትን ነው። ቅዱስ የምንለው አምላካችን እግዚአብሔርን ነው። አስታውሱ፣ የእርሱ ቅድስና የባህሪው ነው። ማንም አይሰጠውም ይህን ቅድስና፣ ማንም አይነጥቀውም ይህን ቅድስና፣ ገንዘቡ ነው፣ የባህሪው ነው። ቅዱሳን ስንል ግን በጸጋ ቅድስናን ያገኙትን ቅዱሳን ሰዎችና ቅዱሳን መላእክትን ነው እያወራን ያለ ነው። ስለዚህ ስለ ቅዱሳን ምልጃ ስታወሩ ነጥላችሁ አይ ሰዎች እኮ ይሞታሉ ምናምን አትበሉ። በቃ አሁን ይሄ ዘመኑ አልፎበታል። ፕሮቴስታንት የሆናችሁ እህቶች ወንድሞቼ ከይቅርታ ይሄ በጣም አልፎበታል። በቃ ዘመኑ በቃ እንደዛ አትበሉ። ይሄ ይሆናል አይደለ? ገና ለውይይት fresh መሆናችሁን እንትን አትበሉ please፣ አታሳብቁ። ቅዱሳን የምንለው ቅዱሳን ሰዎችና ቅዱሳን መላእክትን ነው። መላእክት ይሞታሉ አይሞቱም? ስለዚህ ስለ ቅዱሳን ምልጃ እየተጠየቃችሁ አይ እነሱ እኮ ሞተዋል ምናምን፣ በጌታ በኢየሱስ።
ጥሬዎቹ እስከሚበስሉ የበሰሉ ታረሩ አለ አንዱ። እሺ፣ እና ናኦድ please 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 አስተካክል አስተካክል አስተካክል። እስካሁን እየሰማ ስለሆነም እናመሰግናለን። እሺ ኪዩ።
እሺ ሰላም ፈለገ፣ በጣም ነው ማደንቅ፣ በጣም ነው የምወድ፣ በጣም ነው ማከብር። ሰላም ብያለሁ። እኔ ከኦርቶዶክስ ቤተክርስቲያን ተዋህዶ ነው ተከታይ ነኝ። ለመማር ነበር የገባሁት።
መልካም። እሺ ኪዩ እንኳን ደህና መጣህ፣ እግዚአብሔር ያክብርልን። ያው የሚገቡ ሰዎች እንድናስገባ ከታች እንደምትሆን ተስፋ አደርጋለሁ ኪዩ።
እሺ ፈለገ፣ በጣም አመሰግናለሁ። እስካሁን ብዙ ነገር ተረድቻለሁ።
እሺ እኔ አባት thank you።
እሺ።
Okay፣ guest ኡ ክፍት ስለሆነ guest መላክ የምትችሉ ፕሮቴስታንት የሆናችሁ እህቶች፣ ወንድሞች guest መላክ ትችላላችሁ። Okay፣ Born Again።
ጤና ይስጥልን።
ሰላም ደሱ፣ እንዴት አለ?
Born Again እንዴት ነህ? ጠፍተሃል ደግሞ።
አለሁ። በጣም ይቅርታ ስለጠፋው። ደሱ ከየት ቤተ እምነት ነው የመጣኸው?
ምን ነው በየቀኑ ነው እንዴ የምትጠይቀኝ አንተ?
አዎ፣ እኔ ሁልጊዜ የማስገባቸው ሰዎች በየቀኑ ነው የምጠይቀው። ከየት ቤተ እምነት ነው የመጣኸው ደሱ?
ተሐድሶ ነኝ። ቅድም ካወራኸው ላይ ነው ሁለተኛ ዮሐንስ ላይ መጠየቅ የፈለጉ።
ጥያቄን አልጨረስኩኝም ደሱ። ከየት ቤተ እምነት ነው የመጣኸው?
ተሐድሶ ነኝ።
ተሐድሶ የሚባል ቤተ እምነት የለም ደሱ። ተሐድሶ የሚባል ህብረት አለ። ነገር ግን በቤተ እምነት ደረጃ እስካሁን፣ ቆይ ቆይ አዳምጠኛ፣ ሳውራ አዳምጠኝ። የኢትዮጵያ የሃይማኖት ተቋማት ጉባኤ የሚባል አለ እና እዛ ውስጥ ያሉት ቤተ እምነቶች እስልምና፣ ካቶሊክ፣ ወንጌላውያን አማኞች ቤተ ክርስቲያናት፣ ኦርቶዶክስ ቤተ ክርስቲያን፣ Only Jesus እና Jehovah Witness እና አድቬንቲስቶች ናቸው። So የጠየቁ ቤተ እምነት ነው። አንተ ደግሞ የነገርከኝ
እሺ፣ አሮማ ቤተክርስቲያን፣ አሮማ ቤተክርስቲያን። እሺ፣ okay።
አሮማም ቤተክርስቲያን ቤተ እምነት አይደለም። በአንዱ ቤተ እምነት ውስጥ ያለ የግል church ነው እንጂ ቤተ እምነት አይደለም። አሮማ።
እሺ፣ okay። በቃ አሁን ወደ ጥያቄው እንሂድ።
ቤተ እምነት ምንድን ነው እየጠየኩ ነው።
እሱ አንተ እኮ አንተ አይደለም ፈቃድ ሰጪው፣ ፈቃድ ሰራጅ ስትሆን ነው የዚያን ጊዜ ነው ምን እንዲያ የምትል። አሁን አንተ የፈቃድ ጉዳይ አንተን አይመለከትህ። አንተ አሁን ጥያቄው ላይ ወደ ዋናው point ሂደህ እዛ ጋር ብናወራ ይሻላል።
ደሱ እኔ ፈቃድ ሰጪ ነኝ አላልኩም። እኔ ፈቃድ ሰጪ ነኝ አላልኩም ደሱ።
እኮ እና አንተ እኮ እንደ እየሰረዝክ ይሄ አይደለም ይሄ ነው የሚለውን ተወውና ያነበብኸው ላይ የሞተች ናት ብለህ ያልሃት ቅድም ያወራኸው ልጁ ጋር በሚለው መንገድ ለምን አተረጉምም ነው?
ደሱ እኔ ፈቃድ ሰጪ ነኝ አላልኩም። በመጀመሪያ ደረጃ ትንሽ ኔትወርክ እየተቆራረጠ ነው guys፣ ድምጽ ይሰማል?
Link እናድርግ። ሁላችንም tap screen, copy link, share guys። ትንሽ ኔትወርክ እየተቋረጠ ይገኛል። እስቲ አንዴ
ድምጽ ይሰማል?
አድርጉ። አሁን ደህና ነው። Guys, copy link እና copy link አድርጉ please everyone። ትንሽ ኔትወርኩ እየያዘ ስለሆነ copy link አድርጉ guys።
እሺ።
አሁን ደህና ይመስለኛል።
ደሱ ከየት ቤተ እምነት ነው የመጣው?
የቅድሙን እያስተጋባ ነው። እንደ አዲስ እየጠየቅኸኝ ነው።
አልሰማሁም። እኔ ጋር ተቆራርጦ ነበረ።
Okay፣ አሮማ ቤተክርስቲያን ነው ብያለሁኝ።
አሮማ ቤተክርስቲያን ካሉት የፕሮቴስታንት ቤተ እምነቶች ውስጥ ያለ አንድ የግል church እንጂ ቤተ እምነት አይደለም።
በቂ ነው።
አሮማ ቤተክርስቲያን የሚባል ቤተ እምነት የለም።
Okay፣ ፈቃድ ሰጪ ነህ እንዴ አንተ?
ለምሳሌ ገርጂ ማርያም፣ ምንም ፈቃድ ሰጪ መሆን አይጠበቅብህም ይሄንን ለማወቅ ደሱ። ገርጂ ማርያም የሚባል ቤተክርስቲያን አለ፣ ቤተ እምነት ግን አይደለም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
አሁን ይሄ አንተ ጥያቄው ላይ ነው ማውራት ያለብህ ወይስ በዚህ ምክንያት ለማስወረድ ነው?
የምፈልገውን ጥያቄ እኔ መጠየቅ እችላለሁ።
አይ እንድወርድልህ ከፈለግ ዝም ብለህ ውረዱልኝ ነው የሚባለው።
ደሱ ፈልጌ እኮ ያስገባው ከኔ ነኝ። አለማስገባት አላስገባህም።
እና ታዲያ ለምንድን ነው?
ምንም እዚህ ጋር ድራማ መስራት አይጠበቅብህም።
እሺ ወደ ዋናው ነጥብ እንሂድ።
ዋናውን ነጥብ እኔ ነኝ የማደርገው።
አስረዳኝ እንግዲህ
Okay፣ ከየት ቤተ እምነት ነው የመጣኸው?
እንዲህ እንዲህ በስመ አብ እንደዚህ ያልጭፍን ያለ ነገር ደግሞ በቃ።
የእሱ ቤተ እምነት መጠየቂያ መመለስ እኮ አያሳፍርም። መልስለትና ግቡ ወደ ጥያቄ።
ተሐድሶ ነኝ አልኩህ። የት?
ተሐድሶ የሚባል ቤተ እምነት የለም ደሱ።
ቤተ እምነት የለም አለ። ስለዚህ የት ነው?
ቤተ እምነት ነገርኩህ እንዴ።
ስለዚህ
ምን ነው?
ደሱ ቤተ እምነት የሌለው ቦታ ነው ህብረት የምታደርገው ማለት እኮ ነው።
ቤተ እምነት አይደለም። Anyways
ከየትስ እምነት የሌለው ሁኝ እንኳ ብጠይቅህ እኮ ይህንን ያህል እኮ አትጠይቅም።
ደሱ እምነት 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 ባይኖርህም በነገራችን ላይ ከማንኛውም ሰው ጋር እያንዳንዳችን ኦርቶዶክስ የሆነን አገልጋዮች በአጠቃላይ ማውራት እንችላለን።
ጥያቄ አለ ያለ ሰው ጥያቄ ማስተናገድ
በየትኛውም አይነት አመጣጥ እሱ doesn't matter፣ አያሳስብም።
ቀጥል በቃ።
እምነት ሳይኖርህም ብትመጣ ከኛ ጋር ማውራት ትችላለህ። እሱ አያሳስብም። ነገር ግን ያነሳነው ትልቁ ሀሳብ ምንድን ነው መሰለ? ሰው ቤተ እምነት ሳይኖረው ኦርቶዶክስ ቤተክርስቲያንን ግን የምታክል ትልቅ ክርስቶስ በደሙ የመሰረታትን ቅድስት ቤተክርስቲያን እንደው ለአድሳት ብሎ መሯሯጡ ሁለት እግር አለኝ ተብሎ ለዛፍ መውጣትን ያሳያል። ምን ማለት ነው? ፕሮቴስታንት መሆን ትፈልጋለህ፣ ግን ፕሮቴስታንት አይደለህም። ኦርቶዶክስ መሆንም ትፈልጋለህ፣ ግን ኦርቶዶክስ አይደለህም። እና በመሰረቱ ቤተ እምነት የሌለው ሰው በመጽሐፍ ቅዱስ ሀሳብ በነገራችን ላይ ማውራት አይችልም። ይህን ጥያቄ ያነሳውልህ በምክንያት ነው። ቤተ እምነት የሌለው ሰው እስክጨርስ አዳምጠኝ።
እሺ አንተ ቆይ፣ ችግር የለውም። አሁን ወደ ዋናው ነጥብ ብንገባ ይሻል።
ቆይ ደሱ እስክጨርስ አዳምጠኝ። ኧረ እንገባ እኔ እኮ አውቄ ነው ያስገባሁህ እኮ አሁን እንደዚህ ላወራህ ስለፈለኩ
ፖለቲካ መስራት ፈልገህ ነው ወይስ ምንድን ነው?
ደሱ
በቃ በትህትና ተራህን ጠብቀህ
ችግር የለውም። ቆይ ምሬ ቆይ ችግር የለውም ደሱ። ከዚህ በኋላ ራስህን ተቆጣጠርና ስናገር የምናገረውን ነገር አዳምጠኝ እሺ። ደሱ አንተ የገባኸው በመጽሐፍ ውስጥ የማስረጃ ልታወራ ነው። በመጽሐፍ ቅዱስ ታምናለህ ደሱ?
በመጽሐፍ ቅዱስ አምናለሁ። የመጽሐፍ ቅዱስ አማኝ ነኝ ብቻ ብዬ አንተ በመጽሐፍ ቅዱስ ብቻ ነው የምታምነው?
በጣም ጥሩ። ቆይ ቆይ፣ እኔ እምነት የለኝም፣ አንተ ታስረዳኛለህ።
አይ እንደዛ ከሆነማ በመጽሐፍ ቅዱስ ብቻ ነው የምታምነው ወይስ ከመጽሐፍ ቅዱስ ውጭ ታምናለህ?
በመጽሐፍ ደሱ ደሱ እኔ እምነት የለኝም። እኔ እምነት የለኝም። አንድ ጊዜ አንተ ግን የምታምነውን ብቻ ታስረዳኛለህ። ምን ችግር አለ? አሁን እኮ የምታምነውን ነገር ነው የምታስረዳን። አትቸኩል። Guys በደንብ አድርጋችሁ አዳምጡ። ቤተ እምነት
ሲጀመር መጽሐፍ ቅዱስ ብቻ ብለህ ለምን ጠየቅከኝ? መጽሐፍ ቅዱስ ብቻ የምታምን ከሆነ በመጽሐፍ ቅዱስ እናውራ።
ደሱ please ተረጋጋና ቆይ እኔ ስለ መጽሐፍ ቅዱስ ብቻ አልጠየቅኩህም።
መጽሐፍ ቅዱስ ውጭ የምታምን ከሆነ
በመጽሐፍ ቅዱስ ታምናለህ ወይ ብዬ ነው የጠየቅኩህ። በመጽሐፍ ቅዱስ ታምናለህ ደሱ
አምናለሁ። የእግዚአብሔር መንፈስ ያለበት መጽሐፍ ነው ብዬ አምናለሁ።
እባክህ አንድ ጊዜ ተረጋጋ። ተረጋጋና ሳወራ ማወራውን አዳምጠህ መልስልኝ። እህልን አላምጦ ነገርን አድምጦ ስለሆነ ተረጋጋና ማወራውን ተረጋግተህ አዳምጠኝና ከዛ በኋላ ታወራለህ። ስትመጣ ቤተ እምነት ምንድን ነው ስል you are not Protestant፣ you are not Catholic፣ you are not Orthodox፣ ተሐድሶ ነኝ የሚል መልስ መለስክልኝ። ተሐድሶ ሆነ። ከዛ በኋላ next ደግሞ ጥያቄ ጠየኩ። በመጽሐፍ ቅዱስ ታምናለህ ወይ አልኩ። Okay፣ በመጽሐፍ ቅዱስ ታምናለህ ወይ ስል ምላሽ ምንድን ነበር ደሱ?
አዎ፣ በመጽሐፍ ቅዱስ ብቻ ነው ማምነው።
በጣም ጥሩ። Okay፣ ቤተ እምነት ካለ ቤተ እምነትህም ታድሶ ከሆነ በመጽሐፍ ቅዱስም የምታመን ከሆነ አንድ እንድታረጋግጥልን የምፈልገው ነገር አለ ወንድማችን ደሱ። መጽሐፍ ቅዱስህን 66 ነው ብሎ ቀኖናን የቀነነልህ ማን ነው? ቤተ እምነት ስላለ መልስልኝ።
በቃ እዚህ ውስጥ መደበቅ የምችለው አይደል?
እሺ፣ ይቅርታ ስለተደበቅኩ መልስልኝ።
በቃ እኔ ከኦርቶዶክስ ነው የወጣው። 66 መጽሐፍ ከኦርቶዶክስ ተቀብዬ ነው የወጣሁትኝ ይዤ ያለም ይሄ ኢትዮጵያ ኦርቶዶክስ
ኦርቶዶክስ ቤተክርስቲያን ቆይ ቆይ ደሱዬ ተረጋጋና አንድ ጊዜ እንደማመጥ። እሺ አሁን ምክንያት የሆነ እንድናወራ ነው። ኦርቶዶክስ ቤተክርስቲያን 66 የሚባል የመጽሐፍ ቅዱስ ቀኖና የላትም። መጽሐፍ ቅዱስ ቀኖናዋ ስንት ነው? ኦርቶዶክስ ቤተክርስቲያን ታውቃለች፣ ታስተምራለች፣ ታስተምርም ኖረዋለች። አንተን ስጠይቅህ ቤተ እምነት አለኝ አልከኝ። ቤተ እምነት ምንድን ነው? ተሐድሶ። ምን ያክል በነገራችን ላይ በዚህ አጋጣሚ በእንደዚህ አይነት ህብረት ውስጥ ያላችሁ ሰዎች ምን ያክል መሰረት እንደሌላችሁ እንድታውቁት አንድ ማሳያ ነው ወንድማችን ደሱ።
እና ተሐድሶ እንቅስቃሴ ውስጥ ያላችሁ ወንድሞቻችን ሳይረፍድ please ከተኛችሁበት እንቅልፍ ተነሱ። ከዚህ አይነት አዚም እግዚአብሔር አምላክ በእውነት ሁላችሁን ይቀስቅሳችሁ። Anyways ደሱ እምነት ምንድን ነው? ተሐድሶ በመጽሐፍ ቅዱስ ታምናለህ? አዎ አምናለሁ። መጽሐፍ ቅዱስ 66 ብለህ ነው የምታምነው። Okay፣ መጽሐፍ ቅዱስን 66 ነው ብሎ የቀነነልህ ማን ነው? ቀኖናውን ቤተ እምነትህ ተሐድሶ ስለሆነ ይሄንን አንድ ጊዜ መልስልን።
Okay፣ ይኸው ከኢትዮጵያ ኦርቶዶክስ ተቀብዬው ነው የወጣው መጽሐፍ ቅዱስ የተጨመረ መጽሐፍ
የሚባል የለም አልኩህ እኮ፣ 66 የሚባል የለም ኦርቶዶክስ ቤተክርስቲያን ውስጥ።
ስንት ነው ንገረን።
አሁን አንተ የጠየቅኩህ 66ቱን መጽሐፍ የቀነነልህ ማን ነው? አንተ ያዝከውን የተቀነሰውን ኦርቶዶክሳውያን የተቀነሰ እንደሆነ ብለው ያምናሉ። እና ያንን መጽሐፍ ለአንተ ሙሉ የሆነውን ያልተጨመረበት ሙሉ የሆነውን ለአንተ ማለት ነው 66 የተባለውን መጽሐፍ ቅዱስ መጽሐፍ ቅዱስ ነው ብሎ ቀኖናን ማን ነው?
የመጀመሪያዎቹ አባቶች፣ የመጀመሪያ አባቶች።
እነማን ናቸው የመጀመሪያዎቹ አባቶች?
የእግዚአብሔር ቃል የሆነውን እስከ 325 ያሉ አባቶች በነበሩበት ጊዜ።
እነማን ናቸው? እነማን ናቸው? ደሱ አሁን እኮ ዝም ብሎ አባቶች ምናምን እያሉ ማምለጥ አይቻልም። ደሱዬ።
እሱ ነው ጥያቄ ወይስ?
ደሱ አዎ ግድ ነው። ምን አለ መሰለ
ወዳጅ እግዚአብሔር ይስጥልን።
አዎ ግድ ነው፣ መመለስ አለብህ ደሱዬ። እንዴ ቤተ እምነት አለ፣ ታድሶ ነው። በመጽሐፍ ቅዱስ ታምናለህ አይደለ? ሰው መጽሐፍ ቅዱስን ማን የሰጠህ እኮ ነው ያልኩህ። መጽሐፍ
የኢትዮጵያ ኦርቶዶክስ እንደዚህ ሳትሆን የመጀመሪያዎቹ አባቶች የነበሩት
ቀን ማስረጃ ስጠኝ brother፣ ማስረጃ ስጠኝ። መጽሐፍ ቅዱስን 66 ነው የቀነነው ማን ነው? ጥያቄ በማስረጃ መልስልኝ። አሁን አንተ ዝም ብለህ አታውራ።
ችግር የለም። ይሄ theological የሆነ ጥያቄ ነው። በ325 ጀምሮ የነበሩትን በ390 አካባቢ የነበረውን የእነሱ history ገብተህ ማየት ትችላለህ። እሱ አይደለም።
ለምን አንተ ንገረኝ
የእኔ ጥያቄ ሌላ ነው። ወደ
የተሐድሶ ቤተ እምነት አማኞች መጽሐፍ ቅዱስ እንግዲህ ቤተ እምነት ነው
የእኔ ጥያቄ ከዋናው ከምንጩ ነህ ወይስ ከወራጁ ነህ ያለኸው ነው ጥያቄ።
ቆይ ቆይ፣ ይሄንን አገር ቤት ያሉ ዘመዶችን ጠይቃቸው።
በምንጩ እናውራ እስኪ።
ቆይ አንድ ጊዜ ቆይ ደስ ቆይ አንድ ጊዜ ቆይ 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 አንድ ጊዜ ተረጋጋ። ይሄንን ጥያቄ ሀገር ቤት ያሉ ዘመዶችን ጠይቃቸው። አሁን እኔ ያነሳሁልህ ሀሳብ ሊያውም ኦርቶዶክስን የምታክል የእምነታችን ጀማሪና ፈጻሚ የሆነው
በምን ነው የምታክል የምትለው? ቆይ በምንድን ነው?
ቆይ ከዚህ በኋላ mic ህን የምታነሳ ከሆነ አስወርድሃለሁ። አስወርድህና ነው ከእንደገና ማስገባሽ። ራስህን ተቆጣጠር።
ማስወረድ ትችላለህ፣ ችግር የለውም።
በሱ mic ህን እንዳትከፍት፣ እውነት አስወርድሃለሁ።
መጠየቅ አትፈልግም ወይም ጥያቄ ማብራራት አትፈልግም።
Mic ህን እንዳትከፍት፣ mic ህን mute አድርገው። የምን ያዙ ይልቀቁኝ ነው። Mic ህን mute አድርገው ደሱ።
አይ እንዳልመልስ ወይም
Mic ህን mute አድርገው፣ ራስህን ተቆጣጠር። Mic ህን mute አድርግ። ጎበዝ ልጅ፣ ጎበዝ ልጅ ደሱ ስለመጣ እናመሰግናለን። በመጀመሪያ okay፣ ያነሳንልህ ሀሳብ ምንድን ነው? በዚህ አጋጣሚ ኦርቶዶክስ የሆናችሁ ሰዎች፣ ተሐድሶ ነን የሚሉ ሰዎች ይህን ያክል ምንጭ የሌላቸው መሰረት የሌላቸው ሰዎች እንደሆኑ እንድታውቁ ፈልጋለሁ። ለምን ይህንን አለን? ምክንያቱም ለምሳሌ አንድ ወንድማችን ደሱ ነው። ደሱ በጣም ይገርማችሁ ረዥም እድሜ ነው በተሐድሶ እንቅስቃሴ ውስጥ የኖረው። ቤተ እምነት ምንድን ነው ስንለው ተሐድሶ ነው ያለው። በመሰረቱ ተሐድሶ የሚባል ቤተ እምነት የለም። እደግመዋለሁ፣ ተሐድሶ የሚባል ቤተ እምነት የለም፣ የለም። ይሄ just የሰፈር ሰዎች በቤታቸው በሆነ ቦታ ላይ ተሰብስበው የሆነ አዳራሽ ተከራይተው አለ አይደለ ፍላጎታቸውን እርስ በርስ ለመለዋወጥና ለማሟላት የሚገናኙበት የሆነ ህብረት እንጂ ቤተ እምነት አይደለም። የተሐድሶ እንቅስቃሴ ውስጥ ያላችሁ ሰዎች ቤተ እምነታችሁ ከምንድን ነው ስትባሉ መልስ ማጣት እስከምትችሉ ድረስ የማትመልሱ የሆናችሁት ተሐድሶ የሚባለው እንቅስቃሴ ቤተ እምነት ስላልሆነ ነው። ቤተ እምነት አይደለም። Okay። ሲቀጥል ወንድማችን በመጽሐፍ ቅዱስ ታምናለሁ ያል ነው። አዎ በመጽሐፍ ቅዱስ አምናለሁ አለ። Imagine መጽሐፍ ቅዱሱን ማን እንደሰጠው ሳያውቅ ነው ኦርቶዶክስ ቤተክርስቲያን ትታደስ የሚለው። መጽሐፍ ቅዱሱ ተረት ተረት ይሁን እውነት በነቢያቱ የተነገረ ትንቢት በሐዋርያቱም የተሰበከ ስብከት ይሁን ቃለ እግዚአብሔር ይሁን ሳያቅ፣ በጣም ጎበዝ የሆኑ ደራሲያን የደረሱ ድርሰት ይሁን ሳያቅ እንዲሁ just ገዝቶ ይዞት ነው። በነገራችን ላይ ኦርቶዶክስ ቤተክርስቲያን ትታደስ የሚለው እኔ ማሳየት የፈለኩት ይሄንን ብቻ ነው እንጂ ደሱን በሌላ ጥያቄዎች ማስጨነቅና ማጨናነቅ ፈልጌ አይደለም። So ባጭሩ በተሐድሶ እንቅስቃሴ ውስጥ ያሉ ሰዎች በመጽሐፍ ቅዱስ ያምናሉ። መጽሐፍ ቅዱስ ስንት ነው ስትሏቸው 66 ነው ብለው ያምናሉ። መጽሐፍ ቅዱስ 66 ነው ብለው ያምናሉ። Okay እሺ፣ መጽሐፍ ቅዱስ ማን ነው የቀነነላችሁ ስላቸው ወራጅ አለ። መልሳቸው ይሄ ነው። አንድ ጊዜ ሁላችሁም ወራጅ አለ እያላችሁ ጻፉ። መልሳቸው አሁን ልክ ደሱ እንዳለው ወራጅ አለ። በቃ አያውቁትም። ማን ይቀንነው፣ ማን ቀኖናውን ያዘጋጅላቸው፣ they have no idea፣ ከየት እንደመጣ አያውቁትም። ግን ግድ የለም፣ በቃ ከየትም ይምጣ መጽሐፉ ኦርቶዶክስ ብቻ ትታደስ። እግዚአብሔር ነጻ ያውጣችሁ። እሺ anyways ወደ ርዕሳችን እንመለስ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወንድማችን ደሱ?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በምድር ላይ ያለችው የመጀመሪያዋ ሳይሆን የአሁኗ ከመጽሐፍ ቅዱስ አይደለም። ሰውንም
ደሱ ጥያቄ ሰምተኛል። ኦርቶዶክስ ቤተክርስቲያን አሁን ደሱ ምን አለ መሰለህ፣ እኔ እንዳንተ ያሉ ሰዎችን ቲክቶክ ላይ ቁጭ ብሎ የመጦር ግዴታ የለብኝም። ደሱ ሲደብርህ እየገባ እኛንም እንዲደብረን አታደርግ። የጠየኩ ጥያቄ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወይስ አታምንም? አለ ብለህ የምታምን ከሆነ ማስረጃዎችን ትምህርቶቹን ትነግረኛለህ። መጀመሪያ አለ። በጣም ጥሩ። ከመጽሐፍ ቅዱስ ውጭ የምናስተምራቸው ትምህርቶች የትኞቹ ናቸው? እስኪ ትምህርቶቹን ጥቀስልኝ።
እሺ። መጽሐፍ ቅዱስ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው ይላል። የማያምን ግን አሁን ተፈርዶበታል ይላል። የኢትዮጵያ ኦርቶዶክስ ከክርስቶስ ኢየሱስ ውጭ ባታምንም የሆነ ቦታ ሄደህ ተቀብረህም ትድናለህ። የሌሎች ጻድቃን ምልጃ አይደለም ራሱን ሲኦል እንኳ ብትገባ አንተንና ዘመዶችህን 50 ትውልድ ድረስ ያወጡልሃል። ስለዚህ ችግር የለም፣ ባታምንም ጥላ ተጥሎ በጥላዋ ታስገባሃለች። ስለዚህ የእሷን ስም መጥራት የዘላለም ሕይወት ያሰጣን ብላ ታስተምራለች። በሌላ በኩል እምነትን የኢትዮጵያ ኦርቶዶክስ በማመን ሳይሆን በመቀባት ነው የምታምነው። እምነት ተቀብተህ እንደምታገኘው አድርጋ ብዙ ጊዜ የሆነ በእጅ የሚሰጥ ነገር አድርጋ ታቀርበዋለች። ሌላኛው ቅዱሳንን በተመለከተ ከ1 እስከ 30 ቅዱሳንን አስቀምጣ በእነሱ ስዕል ያድናሉ ብላ ለእነሱ ስዕል ህዝቡን ታሰግደዋለች። ህዝቡን በዚያ ልቡን ጥሎ ለእነዛ አማልክቶች ጎንበስ ቀና እያለ በጸሎት ቤቱም ዘርግቶ ሻማ አብርቶ ወርሃዊ ዝክር እየዘከረ እየዘከረ ከስዕሉ ፊት ያልተደፋ ስም አጠራሩ አይገኝ ተብሎ ተጽፎለታል። ስሙ እንዲጠራ አስቦ እዛ ጋር ሲደፋ ሲቃና ይውላል። በሌላኛው መንገድ
እነዚህኞቹን ቆይ እንጨርስ አንድ ጊዜ። ሀሳቦችን ማንሳትህን appreciate አደርጋለሁ፣ ግን ቢቻል ኦርቶዶክስ ቤተክርስቲያን የምታስተምራቸው ቢሆኑ ጥሩ ነበረ። አሁን ካነሳቸው ከማስታወሳቸው ልጀምርና እንቀጥላለን። ደሱ የመጀመሪያው ነገር ደሱ ስንት ዓመት ነው?
ምን ነው ጥያቄው ላይ እስቲ አውራ። ጥያቄው ላይ እድሜ ምን?
እሺ ይቅርታ፣ ጥያቄ ላይ focus ላድርግ ደሱ። አይ እንዲሁ በወንድምነት ለጨዋታ ያክል ነው እንጂ ለሌላ አይደለም። የእድሜን ነገር ያነሳው ትንሽ የመርሳት ችግር አይባለሁኝ። ከ1 እስከ 30 ምን አለ መሰለህ፣ በጣም ሰፊውን ልዩነት ላንሳለ ለሱ። እኔ ከጊዜያቶች በኋላ ለውጥ ያነሳውልህ ሀሳብ ስለ doctrinal issue ነው። አሁን አንተ ያነሳልኝ canon ነው፣ doctrine አይደሉም። የቤተክርስቲያናችን doctrine ኦች አይደሉም። አሁን ያነሳልኝ ለምሳሌ ከ1 እስከ 30 በቅዱሳን ስም ስያሜ
የመዳን ትምህርት የለባቸውም። ፈለገ መዳን የላቸው።
እኔ ነኝ አይደል አምባሳደሩ? አሁን የቤተ ክርስቲያኔ እዚህ ቦታ ላይ አሁን ባለነው live ላይ አምባሳደሩ እኔ ነኝ እና እኔ ስናገር አዳምጠኝ please። ለእኔ አንተ ልሳን አትሁነኝ። አንተ ሀሳቦችህን ሰሰማ የነበረው ትክክል ሆነ አይደለም፣ ትክክል ሆነ ሳይሆን ማዳመጥ ስላለብኝ ነው የሰማሁት። ሰው እኔ ደግሞ ስናገር አዳምጠኝ። አሁን ያነሳናቸው ሀሳቦች ስለ doctrinal issue ነው። ለምንድን ነው doctrinal issue ን የምናነሳው? ወንድማችን እንደሱ አንተ ፕሮቴስታንት ነህ ወይም ደግሞ እንበለን ይቅርታ ተሐድሶ ነህ። እኛ ደግሞ ክርስቲያኖች ነን። So በእኛና በአንተ መካከል ያለው ልዩነት የ canon ልዩነት አይደለም፣ doctrinal የሆኑ issue ዎች ናቸው። ከ1 እስከ 30 አሁን ያነሳውን ሀሳብ በነገራችን ላይ በደንብ አድርገን በመጽሐፍ ቅዱስ ማስረጃዎች እናወራቸዋለን። ነገር ግን ያነሳቸው ሀሳቦች የሰቡ ሀሳቦች አይደሉም። በጣም የሰባ ሀሳብ መስሎ ከሆነ ያነሳው ሀሳብ በጣም የሰባ ሀሳብ አይደለም። በጣም በሚያሳዝን ሁኔታ canon ነክ የሆኑ ሀሳቦችን ያነሳው። እኛ ደግሞ እያወራን ያለነው doctrinal issue ነው። በእኛና በነገራችን ላይ በፕሮቴስታንቶቹ በእኛና በተሐድሶቹ በኩል ያለው ልዩነት የዝክር፣ የቅዱሳን ምልጃ፣ ከዛ የጸጋ ስግደት፣ የአምልኮ ስግደት ምናምን አይደለም። በጣም ሰፊ የሆነ ልዩነታችን ምን ላይ እንደሆነ እያወቅን ባልሆኑ ነገሮች ላይ መዳከሩ አስፈላጊ ነው ብዬ አላምንም። Doctrinal issue ን ባታነሳ ግን አሁን ያነሳቸው ሀሳቦች መጽሐፍ ቅዱስ እንደሆኑ አንስቼ ላልፋለሁ። የመጀመሪያው ያነሳቸው ሀሳቦች ለምሳሌ ከ1 እስከ 30 ባሉት ቀናቶች ላይ ቅዱሳን ይሰየማሉ። ከዛ በኋላ በእነሱ ስም ዝክር ይደረጋል። ቤተ ክርስቲያኒቷ በቅዱሳን ምልጃ ሰው እንዲያምን ያደርጋሉ። ለነዛ አማልክቶች ብለን የጠራቸው ለነዛ አማልክቶች፣ okay፣ ቅዱሳን ተብሎ የሚጠሩትን በአጠቃላይ አማልክት just like እንደምንድን ነው ልስላቸው የፈለግከው እንደ ጣዖታት እና ለነዛም ደግሞ ስግደት እንዲሰገድ ታደርጋለች ምናምን ምናምን የሚሉ ሀሳቦችን አነሳ። Okay፣ ከስግደትና እንጀምር። ደሱ፣ ስግደት ሁሉ አምልኮ ነው ብለህ ታምናለህ?
አዎ፣ እግዚአብሔር ያዘዘው ትእዛዝ በማንም ምሳሌ ለተቀረጸው ምስል እንዳትሰግድ ረክሰህ እንዳትገኝ ተጠንቀቅ ይላል።
አዎ፣ ስግደት ሁሉ ያነሳው ለጥያቄ መጀመሪያው ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ?
ማስጠንቀቂያ ቀይ መብራት አለ።
ደሱዬ ተወዳጅ።
በቃ ለእግዚአብሔር ነው የሚሰገደው። ለምሳሌ ለአንድ ሰው አንድ ቀን በአጋጣሚ ለክብር ብለህ ልታረግ ትችላለህ።
ታምናለህ ወይ ነው ደሱ።
የእናንተን የአምልኮ ነው ያልኩህ እንጂ ልናገር አንዴ ከፈቀድ
ትናገራለህ። እኔ time እኮ እሰጥሃለሁ። አሁን ምን አለ መሰለህ፣
የሳው ስግደት አምልኮ ነው።
ስግደት ሁሉ አምልኮ ነው አይደል?
አዎ።
በጣም ጥሩ። ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። አሁን በል ማስረጃን ታወጣና አብራራ። በቃኝ እስከምትል ድረስ አብራራ።
Commonly የሚታወቅ ክፍል ነው እኮ፣ ይታወቃል። እግዚአብሔርን የሚያስቀና ትልቁ ነገር ስግደት፣ ጌታ ኢየሱስ ክርስቶስም ለእግዚአብሔር ስገድ ነው ያለ። የትኛውን ስግደት አላለም። ስለዚህ የሚሰገድለት፣ የሚዘመርለት፣ እልል የሚባልለት የናዝሬቱ ኢየሱስ እግዚአብሔር
አሁን ማስረጃ ደሱ ማስረጃን አስቀድምና የጠየኩ ጥያቄ ምንድነው? ስግደት ሁሉ አምልኮ እንደሆነ፣ ስግደት ለእግዚአብሔር ይገባል ወይስ አይገባም አይደለም ጥያቄ። ስግደት ሁሉ ግን ምን እንደሆነ፣ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ታወጣና ከዛ በኋላ ስግደት ሁሉ እንዴት አምልኮ እንደሚባል ያንን የመጽሐፍ ቅዱስ ሐሳብ መነሻ አድርገህ ታብራራለህ። ማስረጃን አስቀድምና ከዛ አብራራለን ደሱዬ።
እሺ፣ አንድ ሶስት አራት ጥቅሶችን አነባለሁ። ጊዜ ከሰጠኸኝ ነው። አንድ ብቻ ነው ካልህ የአንተ ፈቃድ ነው የሚሆነው። ከፈቀድህልኝ ከብሉይ ኪዳን አንድ፣ ከአዲስ ኪዳን ሁለት ሶስት አነባለሁ።
አንብብ አንብብ አንብብ፣ ችግር የለውም።
እሺ፣ የመጀመሪያው ከብሉይ ኪዳን አንድ ባነብ ነው የሚሻለኝ። ዘዳግም ነው፣ የታወቀ ነው። ስለዚህ ዘዳግም ላይ የእግዚአብሔር ቃል እንደዚህ ይላል። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ እንዳትረክሱም ይላል። የተቀረጸውን ምስል ማናቸውም ነገር ምሳሌ በወንድም ይሁን በሴት መልክ የተሰራውን በምድር ላይ ያለውን የእንስሳት ሁሉ ምሳሌ፣ በሰማይ በታች የሚበረውን የወፍም ሁሉ ምሳሌ፣ በምድርም ላይ የሚሽከረከረውን ሁሉ ምሳሌ፣ ከምድርም በታች በውሃ ውስጥ የሚኖረውን የዓሣንም ሁሉ ምሳሌ እንዳታደርጉ። ዓይናችሁን ወደ ሰማይ አንስተህ የአምላክ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸው ፀሐይና ጨረቃን ከዋክብትንም የሰማይ ሰራዊትን ሁሉ ባየ ጊዜ ሰግደህላቸው አምልካቸው እንዳትስት ተጠንቀቅ ይላል። ስለዚህ እግዚአብሔር በራሱ ምሳሌ አይደለም መልክ ከቶ አላየህም ይላል። በማንም ምሳሌ ይላል። እሺ፣ ሁለተኛውን ማቴዎስ ወንጌል ልሂድ።
የጠየኩ ጥያቄ እኮ ነግረኝ አይደለም እንደሱ ከይቅርታ ጋር መቼም የማደምጥ መልስ ምላሾችን ስሰጠኝ ነው።
ማቴዎስ ወንጌል
ደሱ ከይቅርታ ጋር ስለ ጣዖታት እኮ አይደለም የጠየቁ። ለጣዖታት ሲጀመር ስግደት ይገባል የትኛው ክርስቲያን እንደዛ ብሎ ይጠይቃል? እኛ የጠየቅን ጥያቄ ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ሰጠን ነው። ሰው ለጣዖታት አትስገዱ የተባለውን
እንዳታደርጉ አለ እኮ፣ እንዳታደርጉ፣ እንዳትሰግዱላቸው፣ ረክሳችሁ እንዳትገኙ አለ።
አሁን የኛ ውይይት okay ስለ ቅዱሳን ነው ያነሳው ሀሳብ። አንተ እኮ ስለ ቅዱሳን ነው። ስለዚህ ለቅዱሳን ስግደት አይገባም እንድንል አሁን ለጣዖታት አይደለም፣ ለጣዖታት ስግደት ይገባል የሚል
አዲስ ኪዳን okay፣ አዲስ ኪዳን አንዴ ልጨርሰውና የት ላይ ነው ብለህ ትነግረኛለህ።
ትጨርሰዋለህ እኮ አዳምጠኛ እኔንም please። ኧረ ግድ የለም ተው አዳምጠኝ። እኔ አሁን የኔ ችግር የብሉይ ኪዳንና የአዲስ ኪዳን አይደለም። ቆይ ወደ አዲስ ኪዳን ልሂድ አትበለኝ። እኔ የጠየኩ ጥያቄ በመጽሐፍ ቅዱሳዊ ማስረጃ proof እንድታደርግልኝ የምፈልገው ስግደት ሁሉ ምን እንደሆነ ነው፣ አምልኮ እንደሆነ እንድትነግረኝ ነው የምፈልገው። አሁን ለጣዖታት ስግደት አይገባም ወይ እንዴ brother, what's wrong with you የሚባል፣ እኛ ክርስቲያኖች ነን። በክርስቶስ ኢየሱስ የምናምን ክርስቲያኖች ለጣዖታት ስግደት ይገባል ብሎ ቁጭ ብሎ ጊዜ ራሱ ማባከኑስ እንደዛ ብሎ መውራቱ አያስፈልግም። ባይሆን ለጣዖታት ግን ለሚሰግዱት ግን ጥቅስን አንስተን መጽሐፍ ቅዱሳችን እንዲህ ይናገራል ብለን ልንነግራቸው ይገባል። አምላካችን እግዚአብሔር በላይ በሰማይ በታች በምድር ካለው፣ በውሃ ውስጥ ካለው፣ ከምድር በታች ውሃ ውስጥ ካለው በማናቸው ምሳሌ ለአንተ እንዳታደርግ አታምልካቸው ብሏል። You see፣ አታምልካቸው፣ ለእነሱም አትስገድላቸው ብሏል። ስለዚህ ግዑዛን የሆኑ ነገሮችን በአጠቃላይ ቀርጾ ለነሱ ማምለክ፣ ከዛ እነሱንም መስገድ፣ ጌቶች አምላኮቼ ናችሁ፣ ሰማይን ምድርን የፈጠራችሁ እኛንም የፈጠራችሁ ናችሁ ብሎ መገዛት ይሄ ጣዖት አምልኮ ነው። ይሄ እየተናገረ ያለው ስለ ጣዖት ነው brother። ስለዚህ አሁን ጊዜያችን አታባክነው። እኔ የጠየቅኩ ጥያቄ ስግደት ሁሉ አምልኮ ነው ብለኸኛል። ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ እንድሰጠኝ ነው የምፈልገው። ደሱዬ ቀጥል።
Okay። ዮሐንስ ወንጌል ምዕራፍ 2 የመጀመሪያው ስግደት ለእግዚአብሔር ብቻ እንደሚገባ ድንግል ማርያምን ሂደው ሰብአ ሰገሎቹ በመንፈስ ቅዱስ ተመርተው ሲሄዱ፣ እንግዲህ እነዚህ ሰዎች ከራሳቸው አይደለም፣ መንፈስ ቅዱስ ነው የመራቸው። በመንፈስ ቅዱስ ሂደው ከድንግል ማርያም ሲደርሱ ምን አሉ? ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት ይላል። ከዛ ወድቀው ሰገዱላቸው አይልም። ሰገዱለት፣ ሳጥኖቻቸውን ከፍተው ለሕፃን ነው ወርቅ ከርቤ ዕጣን ሰጡት፣ ስጦታን ሰጠው። መንፈስ ቅዱስ በዚያው መንገድ እንዳይመለሱ ነገራቸውና ሄዱ ይላል። እዚህ ጋር ሲሰግዱ ለአንቺ የጸጋ ለአክብሮት፣ ለአንተ ደግሞ ለአምልኮ ብለው አላሉ። መንፈስ ቅዱስ ወይ መንፈስ ቅዱስ ረስቷል። ስለዚህ ዛሬ እኛ ልናስተካክለው ብለን ነው ለእሷ ስግደት የተገባት ካላችሁ እሱን አላቅም። እንግዲህ ሌላኛው ሐዋርያት ስራ ላይ ምዕራፍ 10
አረ ምንድን ነው ሌላኛው የምትለኝ? አሁን ደሱዬ ምን አለ መሰለ፣ በጣም አሁን እንደዚህ አይነቱ ነገር ከይቅርታ ጋር በጣም ያስጠላል፣ አዝግ ነው። ይቅርታ እንደዚህ አይነት ቃል በመጠቀሜ። የጠየኩ ጥያቄ ስግደት ሁሉ አምልኮ እንደሆነ የሚናገር ማስረጃ ስጠኝ ነው። ለምሳሌ ለአምላካችን ለእግዚአብሔር ስግደት ይገባል። አዎ። አሁን አንተ እኛን የሚቃወም ማስረጃ ነው ማምጣት ያለብህ። ምን አይነት ማስረጃ? Even ለቅዱሳን የሚቀርብ ስግደት አምልኮ እንደሆነ፣ በቃ ስህተት እንደሆነ የሚናገር እንጂ ለአምላካችን ለእግዚአብሔር ስግደት አይገባም እኮ ማንም ያለ እኮ የለም።
ለምንድን ነው ስህተት? እኔ ያልኩበትን አልተረዳኸኝም ማለት ነው። እሺ አንድ ነገር ልንገርህ። እኔ ስግደት የእናንተ የምታደርጉት አምልኮ ነው ብዬ ያልኩህ ለምሳሌ በአጋጣሚ አይደለም። አስባችሁ የአምልኮ ስርዓት ይዛችሁ ልብስ ለብሳችሁ ሁሉን ነገር አድርጋችሁ ለእነዚህ ጻድቃን ይገባቸዋል ብላችሁ ወርሃዊ የሆነ ምልልስ የሆነው ስግደትና አምልኮ ታደርጋላችሁ። ስለዚህ ይሄ የአምልኮ ስርዓት እንጂ አጋጣሚ አይደለም። በመጽሐፍ ቅዱስ ላይ አጋጣሚ ያገኟቸውን ሰዎች ሰግደው ሊሆን ይችላል።
ተረድቻለሁ። እሱ ተረድቻለሁ። በቃ ምን እናድርግ መሰለ፣ ጊዜዎችን እንዳናባክን፣ so የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስሁት ከሆኑ መጽሐፍ ቅዱስ ካልሆኑ ትምህርቶች አንዱ ይሄ ነው። ስዕላትንም አንስታል፣ እንመጣበታለን። ስግደትንም ነካክታል። ከዛ ደግሞ የቅዱሳን ምልጃንም አንስታል፣ እሱንም እንመጣበታለን። እና ስለ ስግደት ስናወራ ስግደት ሁሉ አምልኮ ነው። ባጭሩ in a sense እያልከን ያለው ስግደት የሚገባው ለእግዚአብሔር ብቻ ነው። ተሳሳትኩ? ደሱ?
አዎ።
ትክክል ነኝ?
አዎ፣ ለእግዚአብሔር ብቻ ነው የአምልኮ ስግደት እየሰገድነን የምናደርገው ለእግዚአብሔር ነው።
በጣም ጥሩ። እሺ፣ መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ያለውን ቃል እስኪ አንብብልኝ።
Okay፣ እሱን ማንሳት ስለ ቦኤዝ ነው የሚለው፣ ንገረኝ አንተ፣ ችግር የለም።
ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። Surprise።
Okay፣ እሺ።
እሺ፣ እና ደሱ ስግደት ሁሉ ምንድን ነው ብለኛል?
እኮ ሰገደችለት። ዳዊትም እንደዚሁ ሆኗል።
ቆይ፣ አንተ ያልከኝን በመጀመሪያ ስግደት ሁሉ ምንድን ነው?
ደግመዋለች ወይ? ችግር የለም። አንተ አሁን ካህኑ ጳጳሱ ሲመጡ ብትሰግድ ችግር የለም።
Brother፣ እኔ ለጣዖት አልሰግድም። ለጣዖት ሰግዶ ደግመዋል ወይ ምናምን የሚባል ነገር የለም brother። ስህተት ከሆነ ስግደት ሁሉ አምልኮ ከሆነ አምልኮ ነው። ስግደት ሁሉ ምንድን ነው ብለኸኛል። ለሱ በመጀመሪያ የጠየቅኩህን ብቻ መልስልኝ።
አምልኮ ነው።
ጎበዝ ልጅ።
ይሰማኛል።
ሩት ለቦዔዝ በግንባሯ ተደፍታ ሰግዳለች ወይስ አልሰገደችም?
ለቦኤዝ ዝቅ ብላለታለች፣ አክብረዋለች።
በግንባሯ ተደፍታ ምንም ዝቅ ብላ ዝቅ ብላ ምናምን አትበል።
አዎ ይቻላል። አድርገዋለች።
ቆይ ደሱ፣ አሁን ምን አለ መሰለህ፣ በእናትህ ተው። ይሄ የህንድ ፊልም አይደለም፣ አትተርጉም። ቃሉን እኔ አንብቤልሃለሁ ቃል በቃል እኔ ያልኩትን አጣምዝዘው። በግንባሯ ተደፍታ ነው የሚለው። እሺ፣ ዝቅ ብላ አይደለም የሚል፣ በግንባሯ ተደፍታ ሰገደችለት ይላል። ሩት ለቦዔዝ ሰገደችለት ሲል አመለከችው ማለት ነው።
የዚያን ጊዜ respect አድርገው ነው፣ በአካል አግኝተው ነው። Yes፣ ምንም እንትን የለውም።
Emotional damage ይላል ደሱ። ስግደት ሁሉ ምንድን ነው ብለኸኝ ነበረ?
አምልኮ ነው።
Okay፣ ሩት ቦዔዝን አመለከችው ማለት ነው።
እሷ አላመለከችውም። Respect ለምሳሌ ለንጉሱ ሰዎች respect ሲያደርጉ ሂደው ሲያገኟቸው
ሩት ለቦዔዝ ስትሰግድ አመለከችው ወይ? እዚህ ጋር እንስማማ። አመለከችው?
አላመለከችውም። እሱ
አላመለከችውም። ዘፍጥረት 19 አብርሃም ለኬጢ ልጆች ሰገደ ይላል። አብርሃም ለኬጢ ልጆች ምን አለ?
ገና ነው። ህጉ አትስገድ የሚለው ገና ዘጸአት ነው። ቆይ፣ ዘጸአት 20 ላይ ስለሆነ አትስገድ የሚል
እኔ አሁን የጠየኩህ አብርሃም ለኬጢ ልጆች ግን ምን አለ?
እሱ ከህጉ በፊት የነበረ ነው።
እኔ የጠየኩህን ቆይ ቆይ፣ ለጣዖታት አይደለም የሰገደው አብርሃም፣ ለጣዖታት አይደለም የሰገደው።
አትስገድ የሚለው የመጣው
ለጣዖት አትስገድ የሚል ትእዛዝ የተጻፈው እዚህ ጋር ነው አትበለኝ። ለጣዖት አይደለም አብርሃም የሰገደው። አብርሃም ለኬጢ ልጆች ለሰዎች ሰገደ። Okay፣ አብርሃም አመለካቸው ማለት ነው የኬጢ ህዝቦች።
አልወጣም። ህግ ስበሌለበት ይኸውልህ፣ ህግ በሌለበት ኃጢአት አይቆጠርም።
በሱ አሁን እያነሳን ያለነው አንተ ህግ እያልክ ያለኸው ለጣዖት አትስገዱ የተባለውን ነው።
ህግ
አብርሃም ለጣዖት አይደለም የሰገደው።
ይኸውልህ፣ ስለ ህጉ ሳይጻፍ ህግ በሌለበት ምን ኃጢአት አይቆጠርም።
ለጣዖት አይደለም የሰገደው አብርሃም። Brother አይሰማም። ለድንጋይ አይደለም የሰገደው። እዚህ ክፍል ላይ ለድንጋይ ለርብራብ አይደለም የሰገደው፣ ለኬጢ ልጆች ነው የሰገደው። አብርሃም አመለካቸው ማለት ነው። ስግደት ሁሉ አምልኮ ነው ብለኸኛል። አብርሃም አመለካቸው ማለት ነው።
እንዲያው እሱንም ልቀበል፣ ሁሉን ልቀበልህና አሁን እናንተ እያገኛችሁ ነው የምትሰግዱላቸው? ንገረኝ።
የጠየኩህን እንመጣበታለን።
መልሱን እኔ ዛሬ ኦርቶዶክስ ሆናለሁ።
እንመጣበታለን።
ዛሬ ኦርቶዶክስ ሆናለሁ።
አይ አይ፣ እሱ እንኳን በስላሴ ዘንድ ካልተመረጥክ ኦርቶዶክስ አትሆንም። እሱን ተወው።
ችግር የለውም። እሱ
ፓኬጅ ያደረግከው ቆይ ቆይ ቆይ፣ ተረጋጋ።
ንገረን
እሱ ቆይ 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 ቆይ፣ አሁን እኮ
ዛሬ የት አግኝታችኋቸው ነው እናንተ በየቀኑ
እመልስልህ። እኔ ያለው አይደል እንዴ? የት ሄድብሃለሁ? ተረጋጋና አዳምጠኝ። ፉከራው ሽለለው ቀዝቀዝ ይበል፣ አቁመው።
ችግር የለም፣
ኦርቶዶክስ የምትሆነው በስላሴ ዘንድ ተመርጠህ ነው። ለመመረጥ ያብቃ፣ እንጸልይልሃለን። Okay ደሱ፣ የመጀመሪያ ጥያቄ መልስልኝ። ከዛ በኋላ እናንተ ዛሬ አይታችኋቸው ወይ ነው የምትሰግዱላቸው? ሳታያቸው ነው ወይ? እኔ እሱን በመጽሐፍ ቅዱስ የማስረጃ መልስልሃለሁ። ፈለገ አለ እንዳታስብ። Okay፣ ስግደት ሁሉ አምልኮ ነው ብለኸኝ ነበር። አሁን ሁለት የመጽሐፍ ቅዱስ ሀሳቦችን አንስተናል። አሁን ዘፍጥረት 19ን ተወውና ቀደም ያነሳው የመጽሐፍ ቅዱስ ክፍል ላይ ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። ሩት ለቦዔዝ በግንባሯ ተደፍታ ነው የሚለው። ድፍት ብላ
እሱ ብቻ አይደለም፣ ሌላም አለ እኮ ነው የምልህ። ብሉይ ኪዳን ላይ ኢያሱ ላይም አለ እኮ፣ ለእግዚአብሔርና ለኢያሱ ሰገዱ ይላል።
ምን አለ አሁን እኔ
እንግሊዘኛው ግን respect honor of
እንግሊዘኛውን ተወው። እንግሊዘኛው አሁን የቅርብ ጊዜ ትርጉም ነው። እንግሊዘኛውን ተወው። እነሱ ራሱ ምንም የሚያውቁት ነገር የለም ማለት ይቻላል። Almost አሁን እሱን ቆይ ቆይ፣ እኔ አሁን ያልኩህን ጥቅስ ብቻ፣ ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል።
ችግር የለም ለንጉሱ።
አመለከችው ማለት ነው።
Yes, respect አድርገዋለች አልኩ። እሱን ተቀበልኩ።
ስለዚህ ይሄ ስግደት ምን አይነት ስግደት ይባላል? እሱዬ?
Respect አድርገው።
በአማርኛው እኔ እንግሊዘኛ ላይ ብዙ አይደለሁም። ምን አይነት
እሺ፣ ለክብር ብላ አክብረዋለች።
ደሱ ይላል መተናል። እሺ፣ ስለዚህ ደሱ ስግደት ሁሉ አምልኮ ነው የሚለው ትምህርት ሰው ሰራሽ ትምህርት ነው። You see፣ ቅድም የመጽሐፍ ቅዱስ ጥቅስን አውጣ ስል የተቸገርከው መጽሐፍ ቅዱሱ አንተ ቆይ አዳምጠኝ፣ እኔ መልስልሃለሁ። ተረጋጋ brother፣ እስክጨርስ ደግሞ አዳምጠኝ። ደሱ ቢያንስ እኔ የአንተን እድሜ እንኳን እንድኖር ፍቀድልኝ። እንዴ እንደዚሁ ጨጓራ ልጣችሁ ልገሉኝ ነው እንዴ? አዳምጠኝ ደሱ please፣ በፍቅር። ቅድም sorry፣ በጣም ደስ ይቅርታ። ቅድም ስታነሳልኝ የነበረ የመጽሐፍ ቅዱስ ሐሳብ ምን አለን መሰለ? ስግደት ሁሉ አምልኮ ነው አልከኝ። ደሱ ስግደት ሁሉ አምልኮ አይደለም። ስግደት ሁሉ አምልኮ ነው የሚል ትምህርት ሰው ሰራሽ ትምህርት ነው። መጽሐፍ ቅዱስ ትምህርት አይደለም። መጽሐፍ ቅዱስ ትምህርት ቢሆን ኖሮ እኔም እንዲህ አይነት ጥቅሶችን
ጥያቄ ላይ መቼ ጥያቄ ላይ እኮ አልሄድም።
ይሄን በመጀመሪያ ያነሳሁትን አንድ ጊዜ ቆይ ልጨርስ።
ለምን ጥያቄን አትመልሰው?
እኔ ያነሳሁትን ሐሳብ ጥያቄዎችን አነሳሁልህ፣ መለስክልኝ። ከዛ በኋላ ትንሽ response ልስጥ። አዳምጠኝ please። ደሱ ይወዳለሁ። Okay፣ ሰው ስግደት ሁሉ አምልኮ ነው የሚል ሐሳብ ሰው ሰራሽ ትምህርት ነው። ለዛ ነው ከመጽሐፍ ቅዱስ ላይ አውጥተህ አንድ ጥቅስ አውጥተህ ስግደት ሁሉ አምልኮ እንደሆነ ማሳየት የከበደ ለዛ ነው። መጽሐፍ ቅዱስ ላይ ስግደት ሁሉ አምልኮ ነው የሚል ሐሳብ የለም። ይልቁኑ ግን ሁለት አይነት ስግደት እንዳለ ግን እንረዳለን። አንደኛው የአምልኮ ስግደት ነው፣ ሁለተኛው ደግሞ የአክብሮት ስግደት ነው። ወንድማችን ደሱ እንዳለው መጽሐፍ ቅዱሳችንም እንደተናገረው በመጽሐፍ ቅዱሳችን ላይ የአክብሮ ስግደት አለ። የአክብሮት ስግደት ማለት በክብር ሰዎች የሚሰግዱ ስግደት አለ። የአምልኮ ግን ያልሆነ። By the way, even በሽበት ለከበሩ እናት አባቶቻችንና አያት ቅድመ አያቶቻችን የምንሰግደው ስግደት የአምልኮ አይደለም፣ የአክብሮት ነው። በነገራችን ላይ as a culture ም ኢትዮጵያውያን የሆንን እኛ ለታላላቆችን የጸጋ ስግደት እንሰግዳለን። ስግደት by itself በነገራችን ላይ በሶስት ይከፈላል። ልክ እንደ ሩት ለምሳሌ በራስ ፍግም ብሎ ከመሬት ወድቆ መስገድ አለ እና ደግሞ በብርክ ይሄ ብርክ የሚባል ስግደት አለ፣ ጎንበስ የሚባል ስግደት አለ። እና የአክብሮት ስግደትን ግን የምንሰግደው እኛ ክርስቲያኖች ክብር ለሚገባቸው ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባ ሁሉ ምንን ስጡ ይላል? የኔ ተወዳጆች ክብርን ስጡ። በጣም የሚደንቅ ቃል ነው። ክብር ለሚገባ ሁሉ ምንን ስጡ? ክብርን ስጡ። ስለዚህ ክብር ለሚገባ ሁሉ እኛ ክርስቲያኖች ክብር እንሰጣለን። በ everything ማለት ነው። የአክብሮት ስግደትንም እንሰግዳለን። Okay ደሱ አሁን ቀጣይ ጥያቄ አለው። ደሱ እየቀጥል ጥያቄ እኔን አባት።
እሺ፣ እኔ የምጠይቀውን በትክክል እንድትመልስልኝ ነው የምፈልገው።
እስካሁን እኮ በትክክል ነው የመለስነው ደሱ።
መጽሐፍ ቅዱስ ላይ ያሉት ቆይ ችግር የለም፣ ችግር የለም። እኔ እየተጠየቅኩ ያለሁት ለጳጳሱ ሲመጣ በእግራቸው ስር ሁናችሁ ክብር አትስጡ፣ ለባለስልጣናት ክብር እንድንሰጥ መጽሐፍ ቅዱስ ያዘናል። እናንተ የምታደርጉት አምልኮ ግን ስርዓት ተበጅቶለት ወሩን ጠብቆ ዳቦ ተጋግሮ ሻማ በርቶ ስዕል አድኖ ተወጥሮ ከዚያ ስር የጸሎትና የምልጃ ስራ ታደርጋላችሁ።
የስግደቱን ርዕስ እንጨርስ። አሁን ደሱዬ ቆይ አዳምጠኝ።
በማይሰሙትና
ስለ ስዕላት ምናምን አሁን የምትነካካ ከሆነ ሀሳባችን
እሱን አልነካም። በቃ እሺ፣ ወደ ዋናው ልሂድ። ወደ ዋናው እሺ።
እሱን ግን እመጣለሁ። አሁን እንደዚህ ስለ
ስማቸውን ቆይ አይደለም
አዳምጠኝ፣ እንድትረዳ ይፈልገው እየገደብኩ አይደለም። ይሄንን እንደጨረስን አንተ ስለምትፈልገው ሀሳብ ደግሞ አንስተን እናወራለን። እሺ፣ አሁን ርዕሳችን ምንድነው? ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ ነው? አዎ አለ ብለህናል እና እያነሳልን ነው። ስለዚህ 10 ቦታ ሳትረግጥ አንዱን ሀሳብ እንጨርስ፣ ከዛ በኋላ እያለን እንቀጥላለን። አሁን ለምሳሌ ሻማ ማብራት ምናምን እያልከን ነው። ሻማ ማብራት አምልኮ ነው የሚል የመጽሐፍ ቅዱስ ሀሳብ የለም። ባልሆኑ ነገሮች ላይ ጊዜ እንዳታባክን ብዬ ነው። ሻማ ማብራት ቆይ ቆይ ደሱ
እንትኑን አውዱ እንትኑን ሀሳቤን ለመግለጽ የተጠቀሙት adjective ነው።
እኮ ሀሳብህን ለመግለጽ ቢሆንም ምክንያት መሆን አለብህ እያልኩ ነው።
ችግር የለም።
አንዳንድ ነገሮችን ዝም የምልህ ትክክል ሆነ ሳይሆን በቻልኩት አቅም ለማዳመጥ ነው። ለምሳሌ ሻማ ማብራት አምልኮ ነው የሚል ነገር መጽሐፍ ቅዱስ አይናገርም። ሲቀጥል ለቅሶ ላይ እንኳን ሀዘን ቦታ ላይ ሰዎች እምነት ኖራቸውም አልኖራቸውም በመቶ ሰው ፎቶ ላይ ፊት ለፊት ሻማ ያበራሉ። አመለኩት ማለት ግን አይደለም። ደሱ አንተ ራስህ እድር አለ አይደል እንዴ? ለቅሶ ትሄድ።